ሮቤል ማህዬን በፍጹም አላስታወሳትም ማለት ነው። እንደዛ ቃል እንዳልተገባቡ መቼም ትቼህ አልሄድም፣ መቼም ትቼሽ አልሄድም እንዳልተባባሉ ዛሬ ግን ማን ነው ሮቤል? አረ ይሄ ደግሞ የአንቺ አልሰጠሽኝም ብሎ እንደው ካድ ነው ያደረጋም ማለት ነው። እንግዲህ እሷ በጣም ተጨንቃለች፣ በጣም ፍቅር ውስጥ ነች ምናምን ገና እስካሁን ድረስ ምንም አልረሳችሁም ማለት ነው። እና እውነት ማህዬ በጣም ታሳዝናለች። ህይወቷ መስቀልቅልቅልቅል ነው ያለው ማለት ነው። ትምህርቷን አቋርጣ ለወንድሟ ብላ መስዋዕት ከፍላ ወንድሟም ይሄው የማይረባ ጃተን የሆነ እዚህም ደግሞ የፍቅር ህይወቷን አስቡት እስኪ በስተመጨረሻ ደህና ለመርሳት እየሞከረች ይሄ እንግዲህ ሮቤል አልፈል ማለቴ በቃ አላስታውሳትም እስካሁን ድረስ ማለት ነውና በጣም ነው የሚያሳዝነው። የእውነት ልብ ይሰብራል ማለት ነው። እንግዲህ ሳምቦስም ደግሞ ሙሉ ሀገሪቱን የተቆጣጠራት ሽፍታ፣ አደገኛ ሽፍታ በጣም ሁሉንም እየተከታተለ ያለ ነው ማለት ነው። የሰሜንም እናት ቁጭ ብድግ እያሰራቸው ነው ያሉት እና ደግሞ ይዋዳንም ወንጀለኛ ሆናለች። ምክንያቱም ሂሩት ወንጀል ውስጥ ከታታለች ማለት ነው። በጣም ያሳዝናል። የይዋዳን ህይወት ምስቅልቅሉ እየወጣ ነው። ደህና ደስተኛ ልትሆን ነው ስንል መልሳ ጨለማ ውስጥ ትገባለች ማለት ነው። እና straight መንገድ ሲኖር ግን ደግሞ በዛ በዚህ እንግዲህ መቼም የሚያወለካክፍ ነገር አይቀርም። እሷም እንግዲህ ተወለካከፈችው ህይወት ውስጥ ገብታለች ማለት ነው። በጣም ታሳዝናለች። ሳሚዬ ከዚህ በኋላ ከኔና ከይዋዳን ህይወቱ ውጪ ካልባለዛ ግን እገልሻለሁ ብሎ እንግዲህ በርሜል ውስጥ ውሃ ሞልቶ ሊዲያን ልክ ልኳን አሳያም ማለት ነው። ይገባታል። ከዚህ በኋላ ቢያደርጋት ጥሩ ነበር። እንግዲህ አበጀች ደግሞ የእጇን ነከሰች፣ ያበላችበትን የጠጣችበትን እጅ ነከሰች። ምክንያቱም የዋዳንን አሳልፋ ሰጠቻት። እንግዲህ ለሊዲያ እናትሽን ልትገላት ነበረ ሰሚና እሷ እናትሽን ሊገሏት ከከፍታ ላይ ጥለዋት እኔ ነኝ ከፊት ቀድሜ ያዳንኳቸውና ብላ በጣም ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እንግዲህ የዋዳን ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። እና ማህዬ እንግዲህ ቁጭ ብላ ከድንጋጤውም ከሁሉም እሺ እያለቻት ነበር። ዶክተሯ ምን ነበር እያለች እንግዲህ በሀሳብ ሄዳ ነበር። በሀሳብም ስትሄድ ከሮቤል ጋር በፊት ያሳለፉትን የፍቅር ህይወት ነበረ እየተደባበቁ የልጅነት ፍቅር ደስ ይላል። ከቤተሰብ ተደብቆ ያንን ሰው ለማየት ሩጫው ተልኮ ደግሞ ልብ ማጣቱ እንግዲህ እሷ ብረት ድስት አምጪ ተብላ ተልካ ግን ሮቤልን ስታገኘው በፍቅሩ ክንፍ ብላ ከሱ ጋር ያው የፍቅር እንቆቅልሽን እየተጫወቱ ትረሳዋለች ማለት ነው። ወይኔ እማዬ እኮ ብረት ድስት አምጪ ብላኝ ነበረ ሮቤል ስትለው በቃ እኔ ሄጄ በሳይክል ላምጣልሽ ሲላት no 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 አንተ ቆይ እንዴ ያምሃል እንዴ በሳይክል ሄደህ የምታመጣልኝ ማና መጣው እኮ ይባላል። እንደዛማ አይደለም እኔ ልሄድ በቃ ብላ እንግዲህ ጉንጩን ስማ የሄደችው። የልደቱ ቀን ደግሞ እሱ እቤቱ ድግስ ኖሮ እንግዲህ ያን ሁሉ ድግስ ትቶ ለፍቅረኛው ሲል ከፍቅረኛው ጋር ያሳለፋቸው ምርጥ ጊዜዎች እሱን ሁሉ እያስታወሰች ነበር። እንደውም ሮቤል ለምንድን ነው ዛሬ ምንም ነገር የለም ወይ ሲላት፣ ማለት ምን ነገር አለ ስትለው፣ ቆይ ከጧታ ጀምሬ እኮ እየጠበኩሽ ነበረ ልደቴ ነበረ ግን happy birthday አላልሽኝም ብሎ ሲላት፣ እንዴ እሱንማ መቼም አረሳም ይሄው ገዝቼልሃለሁ ስጦታ ብላ እንግዲህ ስጦታ ሰጠችው። ነገር ግን ወሩን ሙሉ ሳጠራቅም ሳጠራቅም ነበረ ግን አርቲ ነገር ነው የገዛሁልህ እያለችው ነበር። አንቺ ከወርቅም በላይ ነሽ፣ ከችግር የለውም አታስቢ ያላት። እሱም ደግሞ ወርቅ የአንገት ሐብል አደረገላት፣ አጠለቀላት ማለት ነው። በጣም ደስ የሚል ነበረ። ግን እኮ አንተና እኔ እውነት የኑሮ ደረጃችን ራሱ በጣም difference አለው ሮቤልዬ ስትለው ነበር። ታውቂያለሽ እኔ የቤተሰቦች ሀብትና ንብረት ምን ያደርግልኛል? አንቺን ነው የምወደው፣ አንቺን ነው የማፈቅረው። ቤተሰቦቼ ሰጥተውኝ ከምዝናናበት ገንዘብ ይልቅ አሁን ላይ ከአንቺ ጋር የማሳልፋቸው ጣፋጭ የፍቅር ጊዜያቶች እነሱ ለእኔ በጣም ውብ ናቸው እያለ ቃል የገባላትን ሁሉ ማህዬ እያስታወሰች በሀሳብ ጭልጥ አለች ማለት ነው። ዶክተሯ አረ አረ እያለች እንግዲህ አለች። እሺ ያው እስኪ ንገሪኝ እንዴት ታመመች ምናምን ስትላት፣ አንቺ ማነች ስትላት፣ እኔ የቤት አጋዥ ሰራተኛ ነኝ። እሺ የቅርብ ሰው እፈልጋለሁ ስትላት፣ እንዴ ማለት የቅርብ ሰው ስትይ ስለ እሷ ሙሉ ማንነት የሚነግረኝ መረጃ የሚነግረኝ ስትል፣ አረ እኔ እነግርሻለሁ። አይ እንጂ ልጅም ቢሆን እኮ ስለ እናቱ ነው የሚያወራው። ጓደኛም ብትዩ ስለ መልካምነትሽ ነው የሚያወራው። ሙሉ ማንነቱ እዛ ላይ አይገለጥም አለቻት። ነገር ግን የቤት አጋዥ ሙሉ ማንነቱ ነው የሚናገረው፣ ክፉውንም ደጉንም ሁሉንም ነገር። ስለዚህ እኔ እነግርሻለሁ ስትል oh my God አለች። እንዴ ቆይ ግን እስከ ስንት ነው የተማርሽው ስትላት እስከ 12ኛ ክፍል ተምሬ የነበረ አዲስ አበባ ዩኒቨርሲቲ ደርሶኝ፣ ነገር ግን ህይወት እንዳሰብኳት ስላልሆነች መሄድ አልቻልኩም ብላ እንግዲህ ዶክተሯ በጣም አሪፍ ነው ብላ እያከመቻት ነበረ ማለት ነው። እና በእጀች ብቻዋን ቁጭ ብላ ከአክስቷ ጋር እያወራች ነበረ ማለት ነው። እንግዲህ ከአክስቷ ጋር ስታወራ ይዋዳን እንደዚህ ታደርጋለች ብሎ ማን ያሰበ አለ፣ ማን የገመተ አለ እያለቻት ነበር። ከዛ ሾካኪት እንግዲህ ሊዲያ መጣች። ምንድን ምን ስታወሪ ነበረ? ማለቴ ስለ ይዋዳን። አረ ምንም ምንም ምንም፣ ያው እሱ አይደለች ከገጠር ያመጣችኝ እያለች ስትዋሽ ነበር። ይኸውልሽ አበጀሽ እኔ እዚህ ቤት ማንም የለኝም፣ የዋዳንም ብታያት እንኳ ለእኔ ጥሩ አይደለችም ስትላት የገጠር ሰው የዋህ አይደል እሱንማ አየሁ እኮ በአይኔ ስትል፣ ማለት ምንድን ነው ያየሽው በአይኔ ስትል፣ እንግዲህ አንድ ነገር ልንገርሽ ግን ለማንም እንዳትናገሪ አለቻት። እሺ ነገሪ ምንድን ነው ስትላት፣ እንግዲህ እኔ ያየሁት ነገር ሳሚና የዋዳን ሆነው እናትሽን ማታ ወቅት ነው እኔ የት ልትሄዱ ነው ስላቸው ሆስፒታል ይዘናት ልንሄድ ነው አሉኝ። ከዛ እኔ እንደው ልቤ እሺ ስላላለኝ ተከተልኳቸውኝ። ከዛ በኋላ የዋዳንና ሊዲያ እንግዲህ አውጥተው ከከፍታ ላይ ጣሏት። እኔ ከታች ባልቀልማት ኖሮ እናትሽ ሞታ ነበር፣ እናትሽም መጠበቅ መንከባከብ አለብሽ ስትላት ይህንን ነገር ለእኔ እንደነገርሽኝ ማንም ማወቅ የለበትም ስትል ኧረ እኔ ያበጀሽ እኮ ሚስጥር ደባቂ ነኝ አታስቢ ያለቻት። እኔ ከዚህ በኋላ ማንም ስለሌለኝ ጓደኛም ስለሌለኝ በቃ ከኔ ጋር ሆኜ ስትላት እሺ ብላ እንግዲህ አበጀሽ ተስማማች ማለት ነው። ያሳዝናል በጣም። ከዛ እንግዲህ እንትናዬ የሰሚ እናት ደግሞ ሊዲያን እንግዲህ እንዴት ነሽ ደህና ነሽ ስትላት ደህና ነኝ፣ እሺ ምን አዲስ ነገር አለ ስትላት ቦስ የሚባል በጣም አደገኛ ገንዘብ እንድትከፍል የተበደረችውን ገንዘብ እንድትከፍል ይፈልጋል። እናትሽ ደግሞ ታማለች። እኔ እንደምንም ብዬ ገብቼ መድኃኒቱን መስጠት አለብኝ ስትል አታስቢ ለእናቴ እናቴ አሁን እየተከመች ነው ዶክተር አላት እያለች ብትልም እሱ አይሆንም የምትድን ከሆነ ሞክሪያት፣ ግን እኔ የምሰጣት መድኃኒት ነው የሚያድነው። ኧረ ነቃ በይ እንጂ ምን ሆነሽ ነው አንቺ እያለቻት ነበር። እና ምንድን ነው ገንዘቡን ስትላት እናትሽ በጣም ብዙ ሚሊየን ብር ተበድራለች አለቻት። ያ ደግሞ እንግዲህ ሀብትና ንብረቱ ሙሉ ለሙሉ በይዋዳን ስም አዙራለች። ምክንያቱም ይዋዳን ወንጀለኛ ለማድረግ ስለፈለገች እንግዲህ እሱን አድርጋለች አለቻም ማለት ነው። በጣም ያስደነግጣል። እንግዲህ እኛ የዋዳንን ዝም ብላ የምትጠላት ብቻ ይመስለን ነበር። ነገር ግን ወንጀልም ውስጥ አስገብታ እንግዲህ እስር ቤት እንድትሟቅቅም ያደረገች ናት ሂሩት ማለት ነው። የእጇን ነው የሰጣት እውነት ለመናገር እንደዚህ paralyze ያደረጋ ማለት ነው። የሰው ክፋቱ አስቡት። እና እሺ እኔ ምን ማድረግ ነው የምትፈልጊው? እኔ ምን እንዳደርግ ነው የምትፈልጊው ስትላት አንቺ ማድረግ ያለብሽ እናትሽ የት ቦታ ገንዘብ እንደምታስቀምጥ ማወቅ አለብሽ። ያንን ገንዘብ አግኝተን ለሳምቡስ መክፈል አለብን። ካልሆነ ግን ሁላችንም አደጋ ላይ ነው ያለነው ስትል እንዲህ ይህን ያህል ምንድን ነው አካበዳችሁ ስትል ሆ እሱ እኮ ሙሉ ሀገሪቷን የተቆጣጠረ ጀግና ነው እና እንደዚህ ማለት አትችይም፣ በጣም ኃይለኛ ነው ብላ እንግዲህ ነገረቻት ማለት ነው የሳሚ እናት። እና ወንጀሉም ውስጥ እንግዲህ የዋዳንን እንዳስገባቻት በዚሁም ተናገረች ማለት ነው። እሷ ሊዲያ በነገራችን ላይ ደስታዋ ነው።
እና ሳሚ ደግሞ እንዴት ነሽ ደህና ነሽ ወይ? እኔ ሆስፒታል ዶክተር ያመጣሁላት ለእናትሽ እኔ መሆኔን አትርሽ ሲላት እና እንዳመሰግንህ ጠብቀህ ነው እንዴ አለችው። እንደዛ ሳይሆን አንቺ ስነ ስርዓትሽን መያዝ አለብሽ፣ ከኔና ከይዋዳን ህይወት ብትወጪ ይሻልሻል፣ አልባለዛ ግን እንደዚህ ነው የምደፍቅሽ ብሎ እንግዲህ በርሜል ውስጥ ውሃ ከቶ ሲያስፈራራት ነበረ ማለት ነው። እና አበጀሽ በሩን ክፈትላት ቆልፈህባታል ስትለው ከዚህ በላይ ይገባታል፣ አንቺ አያገባሽም አላም ማለት ነው። ውዶቼ የዛሬው ድራማ ይሄን።